ለኢትዮጵያ ብሔራዊ ሰንደቅ ዓላማ ክብር ወደፊት ሰላም በል።
አካባቢ ላይ የሚፈጠሩትን ነገሮች በሙሉ ከፖሊስ ጋር ተባብረን ተቀናጅተን ከነሱ ጋር ነው የምንሰራ። በእኛ አካባቢ ያሉት ሰላም ሰራዊት በጣም ጠንካራና ትጉ የሆኑ ናቸው።
ከደንብ ማስከበር ጋር፣ ከፖሊስ ጋር፣ ክትትል ፖሊስ ጋር፣ ከተለያየ አካላት ጋር፣ ከማህበሩ ጋር በቅንጅት እስካሁን ድረስ በሰላም እየሰራ ነው ያለነው። ስራውን በተለይ በትጋት እየሰራ ውጤት አምጥተናል።
ያለን ችግሮችን በሙሉ ከሰላም ሰራዊትና ከፖሊሶች፣ እኛ አካባቢ ያለ ፌዴራሎች ከነሱ ጋር ሆነን በመስራት ነው አብረን እየሰራን ያለ ነው። ሴቶቹ ቢያንስ እስከ 6 ሰዓት እንጠብቃለን። ወንዶቹ በዛን ሰዓት ከ6 ሰዓት ጀምሮ እስከ 9 ሰዓት አካባቢ ተቀያይረን አብረን የምንሰራው፣ ያለውን ነገር አብረን ነው ተባብረን እየሰራን ያለ ነው።
የጸጥታ ዘርፍ ይህንን ቀናት የሚያከብርበት ልዩ ምክንያት እንግዲህ ጽናት ሲባል ሀገር ጸንታ እስከ ዛሬ ድረስ ቆይታለች። እንዲሁ አይደለም ሀገር ለዛሬ ጸንታ የቆየችው፣ ትልቅ ዋጋ ተከፍሎ ነው። የዋጋ የተከፈለው ከአባቶቻችንም ጀምሮ እስከ ዛሬ ድረስ የህይወት ዋጋ፣ የደም ዋጋ ተከፍሎ ነው ጸንታ የቆየችው። በተለይ የጸጥታ ኃይሉ ዋናው ስራ የሀገር ደህንነት፣ የሀገር ሰላምን ማስከበር ነው። የሀገር ሰላምን ሲያከብር ብቻውን አይደለም። ይህንን የምናደርገው የደህንነት ስራ ላይ ሰላምን ለማጽናት የህብረተሰባችን ተሳትፎ እጅግ በጣም ወሳኝ የሆነ ጉዳይ ነው። ይሄ ደግሞ ከአመታት በየአመቱ እያደገ የመጣ ተሳትፎ ነው። በዚሁ መሰረት ልገልጽልህ የምፈልገው በተለይ በደንብም በአዋጅም ጸድቆ አሁን ስራ ላይ ያለው የሰላም ሰራዊት ሌሎችም ክልሎች ተሞክሮ እየወሰዱ ያሉት እንደ ከተማችን ለሀገራችን ሰላም በርካታ አስተዋጽኦ እያደረገ ነው ያለው። ይህ እንደ ክፍለ ከተማችን አሁን ከ10,000 በላይ የሰላም ሰራዊት አለን። በከተማችንም በርካታ ነው። እንደ ክፍለ ከተማችን ስልጠና እየወሰዱ በመሰማራት የአካባቢያቸውን ሰላም እየጠበቁ ነው የሚገኙት። ይህ ብቻ አይደለም። ከ1,000 በላይ የቅጥር ጥበቃ በህዝብ ተሳትፎ በገንዘቡ ህዝብ የህዝብ ቅጥር ቀጥሮ ስልጠና ወስዶ ለመጠበቅም አሁን ስልጠና ላይ ያሉ 1,000 በላይ የቅጥር ጥበቃዎች አሉ። ደህንነት የሰላም ጉዳይ ከጸጥታ ኃይል ብቻ የሚሰጥ ጉዳይ አይደለም። ከእያንዳንዱ ቤት የሚመነጭ ነው። ሰላም ከቤት ነው። ሰላም ከህብረተሰቡ ነው። ህብረተሰቡ እኔ የሰላም ባለቤት ነኝ ብሎ አምኖ እዛ ውስጥም መሳተፍ አለብኝ ብሎ በተለያየ መንገድ ሲሳተፍ ነው ሰላምን ልናጸና የምንችለው። እንግዲህ ይህንን ታሳቢ በማድረግ በጣም በርካታ ስራዎች እየተሰሩ ነው የሚገኙት። ለውጥ አሁን የሀገራችንም ለውጥ በከተማችንም እየተስተዋለ ያለው ለውጥ ሰላም ከሌለ ዋጋ የለውም። ለውጡንም ልናይ አንችልም። እዚህ ይህንን ታሳቢ በማድረግ ነው ትኩረታችንም የማንም የሁሉም ሰው ትኩረት መጀመሪያ ሰላም መሆን አለበት። ሰላም ካለ ልማቱ አለ።
ሰላም ካለ ብልጽግና አለ። ብልጽግናችን ሊረጋገጥ የሚችለው በሚል ነው።
ሰላም ከምንም በላይ ነውና እናንተ ደግሞ ለሰላም የምታረጉትን ውጣ ውረድ የምታረጉ እንቅልፋችሁን አታችሁ የምትወጡት የምትወርዱት ድካማችሁን እኛም ከግምት እናስገባለን። እጅግ አክብረን እጅግ አድርገን እጅግ አልቀን እናከብራችኋለን፣ እንወዳችኋለን።
ሰራዊት ሰላምን ከማስከበር ጎን ለጎን ደግሞ የልማት ስራው ላይ በመሰለፍ ህገወጦችን ወደ ህግ በማቅረብ፣ ሌቦችን በማጋለጥ፣ ስነ ምግባር የጎደላቸውን በማድረግ የሰላም ሰራዊት ሆነን ነው የምንወጣው። ስለሆነ እያንዳንዷን ቀን በኃላፊነታችን ልክ እንድንወጣ እናንተም ከስነ ምግባር በስነ ምግባር የታነጻችሁ፣ እጃችሁ ንጹህ የሆነ፣ አእምሯችሁ ንጹህ የሆነ፣ ለህዝባችሁ ቅርበት ያላችሁ፣ ህዝባችሁን የምታገለግሉ፣ ለዚያው ምንም ደሞዝ ሳይኖራችሁ የምትሰሩ፣ ከዚህ በላይ እርካታ ያለው ስራ የለም።